ይሄ ለአንቺ ይጠቅምሻል ምናምን ምናምን። የሰው ልጅ ሲፋቀር በቃ ተፋቀሩ ማለት እስከ መጨረሻ ይኖራሉ አይኖሩም አይደለም። በቃ በዚህ ሰዓት enjoy እያደረጉ ነው፣ ተዋቸው። የሰው ልጅ በምትኖሪበት ሰዓት ነው በቃ ይኖሩ ነው በዚህ ሰዓት። ነገ ጠዋት ደግሞ እግዚአብሔር ነው የሚያውቀው። ሊኖሩም ላይኖሩም ይችላሉ። በመጀመሪያ ትዋደጃለሽ፣ ከዛ በኋላ ካልተዋደድሽ ደግሞ ትለያያለሽ፣ ወይ ደግሞ አብረሽ ትቀጥያለሽ፣ ህይወትን ትቀጥይዋለሽ እንጂ ገና ለገና ሊለያዩ ይችላሉ፣ ነገ ታይዋለሽ ምናምን አይባልም። Stupid፣ የሀበሻ stupid አስተሳሰብ ነው ይሄ። ሰርግ መጣ አልመጣ አይደለም። በዚህ ሰዓት በቃ ደስተኞች ናቸው፣ አንድ ላይ ናቸው፣ አንድ ላይ enjoy እያደረጉ ነው። በቃ ይወዳታል፣ ያፈቅራታል፣ will you marry me ያላት ሊያገባት ይችላል። ከዛ በኋላ ደግሞ አብረው ሊኖሩ ላይኖሩ ይችላሉ። የሰው ልጅ እንደዛ ነው። አብረሽ ልትኖሪ ላትኖሪ ትችያለሽ። አንዳንድ ጊዜ በአጋጣሚ ልትሞቺ እኮ ትችያለሽ። በእግዚአብሔር እጅ እኮ ነው ያለነው ሁላችንም። ዛሬ የሚያጋጥምን ነገ ጠዋት ምን እንደሚያጋጥመን የምናውቀው ነገር የለም። ከአንድ ሰዓት በኋላ ምን እንደሚያጋጥምን አናውቅም። የእግዚአብሔር ስራ ነው። በእግዚአብሔር ደግሞ thank you ርቼ፣ በእግዚአብሔር ደግሞ ማንም ሰው አይግባ። በቃ ተዋቸው። የሰው ልጅ ሲፋቀር ጊዜ ተዋቸው። ለምንድን ነው የምትቀበጣጥሩት? ቀባጣሪ ሁላ በእውነት በጣም ይቺ ሊያማ የሆነ ነገር አላት። በቃ የሆነ ወይ ተከፍሎሽ ነው ወይ ደግሞ የሆነ እንትን አለሽ እንጂ አንቺ ጤነኛ አይደለሽ። እንደዚህ ልጆች የአንቺ እኩዮች አሉ፣ እኩዮችሽ አሉ። ከእኩዮችሽ ጋር አውሪ ሂጂ እንትን ሸቂበት እንትን ዩቲዩብሽ ላይ ማለት ነው። ከእነዚህ ህጻናቶች ራስ ግን ውረጂ። እና guys ቅድም ስሰማት በጣም ተናድጄ ነበር የገባሁት። ተናድጄ ሳይሆን መልስ መስጠት ስላለብኝ ከትላልቅ ሰዎች ጋር አውሪ ለማለት ነው። በጣም እወዳችኋለሁ። Positive የሆናችሁ ሰዎች ሁል ጊዜ positive ነገር እናስብ፣ ፍቅር ነገር እናስብ፣ የራሳችን የሆነ ነገር በፍቅር እናስብ። ከዛ በኋላ ደግሞ እግዚአብሔር ነው ሁሉም ነገር የሚያሳካው። እያንዳንዱ ነገር አሁን የምናደርገው ነገር ከአንድ ሰከንድ በኋላ በእግዚአብሔር እጅ ላይ ነው። እግዚአብሔር ነው ሁሉም ነገር የሚፈጽመው፣ እኛ አይደለንም። አንተማመን በራሳችን እሺ።